ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። ለሕይወትህ ኃይልን ይሰጣል። የሕይወት ጉዞ ተራራ እንደ መውጣት ነው። ተራራ ወጥታችሁ የምታውቁ ከሆነ ብዙ ትዕግስት እና ጽናት ይጠይቃል። የሕይወት ጉዞ ስል የእምነት የሕይወት ጉዞ ማለቴ ነው። የክርስቲያን የሕይወት ጉዞ ተራራ መውጣት ጠንካራ የሆነ የውስጥ ጥንካሬ፣ ጠንካራ ፍላጎት ከጉልበት ጋር ይጠይቃል። እነዚህ ነገሮች ከሌሉ በተራራው መሃል ያሉ ሌሎች የተራራ ጫፍ የሚመስሉ ደልዳላ ሜዳዎች ጋር እንደተደረሰ ማቆም ይመጣል። ድካም ይሰማል፣ ጉልበት ይዝላል። ከዚህ በላይ መሄድ አያስፈልገኝም፣ ይህን ያህል መጥቻለሁ ብሎ የማረፍ ፍላጎት ይመጣል። የበቃኝ አይነት ስሜት ይፈጠራል። ለቀጣዩ ተራራ ጉዞ የሚሆን አቅም፣ ሌላ አቅም፣ ሌላ ጉልበት መሰነቅ ካልተቻለ ጉዞ በዛ ስፍራ ይገታል። የእግዚአብሔር ሀልዎት ከኛ የሸሸ በመሰለን ጊዜ በተለይ እንዲህ ላለ አደጋ እንጋለጣለን። ምክንያቱም የእግዚአብሔር ሀልዎት ለውስጥ ጥንካሬ የሚሰጥ፣ ለስጋም ጤንነትን የሚጨምር፣ አእምሮንም ብሩህ የሚያደርግ፣ ነገንም በሩቅ እንድናይ የሚያደርግ፣ ተስፋንም የሚያጭር ነው። ኤልያስ ታላቅ ድልን ከተቀዳጀ በኋላ ወደሚቀጥለው የተራራ ጫፍ ለመውጣት እንደከበደው እንመለከታለን። ኤልዛቤልን የሚያክል ሰራዊቶቿንም ድል ከነሳ በኋላ ግን ዛቻዋን ሲፈራና በጣም ሲደነግጥ ሞትንም ሲመኝ እናያለን። በእርሱ መፍረድ አይኖርብንም። መዝሙረ ዳዊት 30 ቁጥር 7 ላይ በፈቃድህ ለሕይወቴ ኃይልን አስታጠቅካት ይላል። ፊትህን በሰወርክ ጊዜ ግን ደክሜ ነበር አለ። ሀልዎትህ በሌለ ጊዜ ደከመኝ፣ ዛልኩ፣ ወደፊት አልታየኝ አለ፣ አቅም አጣሁ። ነገር ግን በፈቃድህ ለሕይወቴ ኃይልን አስታጠቅካት። የራእይ ኃይል፣ ነገን የማየት ኃይል፣ በድፍረት እና በጽናት የመውጣት ኃይል፣ እንደገና የማለም ለዛም ህልም የመዘርጋትን ኃይል አስታጠቅከኝ አለ። የሚቀጥለውን የሕይወት ጉዞ በሙሉ ድፍረት በራእይና በቅናት ለመቀጠል እንድትችል እግዚአብሔር አምላክ ለሕይወትህ ኃይልን ያስታጥቃል። ዛሬ ምናልባት ጉልበትህ ዝሎ የምታየው ነገር ጭልምልም ብሎ ታክቶህና ደክሞህ ተቀምጠህ ከሆነ፣ አዲስ ነገር አልታይህ ብሎ ከሆነ እግዚአብሔርን መጠየቅ ትችላለህ። ዳዊት እንዳለው እግዚአብሔር ሆይ ለሕይወቴ ኃይልን አስታጥቃት፣ እንደገና በድፍረት በጽናት በጉጉት አስነሳኝ፣ እንደገና አዲስ ነገር አሳየኝ። ካለሁበት ስፍራ ላይ መቆም አልፈልግም። ወደ ተራራው ጫፍ መውጣት እፈልጋለሁ። ለሕይወቴ ወደ ያዝከው ከፍታ ልክ መድረስ እፈልጋለሁ። የሕይወቴን አንተ ያዝከውን ከፍታ ሳልነካ ከዚህ ምድር ማለፍ አልፈልግም በለው። እግዚአብሔር እንደገና ያበረታሃል። እንደገና ራእይ ይሰጥሃል። እንደገና ግለትንና ፍጥነትን በሕይወትህ ይጨምራል። ወደሚቀጥለው የተራራው ጫፍ ትወጣለህ። የሕይወትህን ተራራ ጫፍ ሳትረግጥ ሩጫህ አይገታም። ተራራ ወጥታችሁ የምታውቁ ከሆነ ተራራውን ወጥታችሁ ስትጨርሱ ባንዲራ ተተክሎ ጨርሰሃል የሚል ተጽፎ ታገኛላችሁ። አንተም አንቺም የሕይወታችሁ ተራራ ላይ ሳትወጡ ጨርሰሻል፣ ጨርሰሃል የሚለውን ጽሑፍ ሳታዩ መንገድ ላይ እንድትቀሩ የአባታችሁ ፈቃድ አይደለም። ዛሬ የሚያጸና ጉልበት፣ የሚያጸና ኃይል በሕይወታችሁ ሊለቅ ፈቃደኛ ነው። በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል እምነታችሁ እንደገና ይጽና። ራእያችሁ እንደገና ብሩህ ይሁን። ተስፋችሁ በኢየሱስ ስም ይለምልም። እንደገና እንደ ባለ ራእይ ተነሱ። እንደገና አዲስ ነገር አልሙ። እንደገና አዲስ ነገር እዩ። እንደገና አዲስ ነገር ተመኙ። በጌታ በኢየሱስ ስም አሁን ያላችሁበት ነገር የአዲስ ነገር መጀመሪያ እንጂ መቋጫ አይሁን። በኢየሱስ ስም አሜን፣ አሜን፣ አሜን።
የክርስቶስ ተልእኮ ተልእኳችን ነው።